በኢትዮጵያ ለሚገኙ ሆቴሎች መንግስት በኮቪድ-19 የተዳከመውን የሆቴልና ቱሪዝም እንቅስቃሴ ለማነቃቃት ለዘርፉ የባንክ ብድር መፍቀዱ ይታወቃል። ይሁንና የሆቴል ባለቤቶች የወሰዱትን የብድር ቀነ ገደብ እንዲራዘምላቸው ቢጠይቁም ምላሽ ማግኘት አለመቻላቸውን ተናግረዋል። ባልደረባችን ያሬድ እንዳሻው የሆቴል ባለቤቶችንና የሚመለከታቸው የመንግስት አካላትን አነጋግሮ በዕለቱ የአዋሽ ትኩረታችን ተመልክቶታል። እንደሚከተለው ይቀርባል።
በጎርጎሮሳውያኑ ዘመን አቆጣጠር ታህሳስ 31 ቀን 2019 ከወደ ሩቅ ምስራቋ ሀያል ሀገር ቻይና ውሃን ግዛት ለዓለም አስደንጋጭ የሆነው የኮቪድ-19 ወረርሽኝ መከሰት ተነገረ። ይህ ወረርሽኝ በንክኪ የሚተላለፍና የሰውን ልጆች እንቅስቃሴ የሚገድብ መሆኑ ደግሞ በርካታ ሀገሮችን ውጥረት ውስጥ ከቷል። በዚህም በርካታ ሀገራት ዜጎቻቸው ከሀገራቸው እንዳይወጡና ወረርሽኙ ወደ ተሰራጨበት ሀገራት ምንም አይነት በረራ እንዳያደርጉ ገደብ መጣላቸውም አይዘነጋም። ይህ ወረርሽኝ በሀገራችን የመከሰቱ ዜና እንደተሰማም በተወሰኑ የስራ እንቅስቃሴዎች ላይ ገደብ መጣሉም ይታወቃል። የኮቪድ-19 ወረርሽኝ ወደ ሀገራችን ከገባ ጊዜ ጀምሮ የጥፋት ብትሩን ካሳረፈባቸው የስራ መስኮች አንዱ የሆቴልና ቱሪዝም ዘርፍ እንደሆነ ይታወቃል። መንግስትና የዘርፉ አልሚ ባለሀብቶች ይህንን የስራ መስክ እንቅስቃሴ ወደ ዜሮ እንዳውረደውም በተደጋጋሚ መግለጣቸው ይታወሳል። የኮቪድ ወረርሽኝ ወደ ሀገራችን እንደገባ ሆቴሎች ሰራተኞቻቸውን እንዳይበትኑና ዘርፉን ለማነቃቃት መንግስት 3.3 ቢሊዮን ብር ለሆቴሎች ከባንክ ብድር እንዲሰጡ ማድረጉም ይታወቃል። ይሁንና መንግስት ዘርፉ በ6 ወር ውስጥ ማገገም ይችላል ተብሎ የተሰጠው ብድር ወረርሽኙ እየተባባሰ በመምጣቱ ብድሩን ለመክፈል እንደተቸገሩ የሆቴል አልሚ ባለሀብቶች በተደጋጋሚ ቅሬታ ማቅረባቸው ይታወቃል። ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ ሆቴልና መሰል አገልግሎት ሰጪ አሰሪዎች ፌዴሬሽን ፕሬዝዳንት ዶክተር ፍትህ ወልደ ሰንበት የብድሩ አፈጻጸም ላይ ጉድለት ታይቶበታል፣ ይህም ባንኮች በተለመደው የብድር ወለድ ነው ያበደሩት ብለዋል።
እነዚህን angle ኦች ታሳቢ አድርገን እንደሚታወቀው ትልቆች ሆቴሎች ሲሰሩ የዛሬ 15 10 ዓመት ነው የተሰሩ። ባንኮቻችን ፋይናንስ ሲያደርጉ ደግሞ maximum የሚሰጡት የ10 ዓመት ብድር ነው። ስለዚህ አሁን ክፍያውን ተፋጧል ማለት ነው። ከዛ በተጨማሪም የኮቪድ ወረርሽኝን ተከትሎ መንግስትን ምክረ ሀሳቦችና ጥያቄዎች አቅርበን በኮቪዱ ጊዜ ሰራተኞቹን እንዳንበትን፣ በዛ ጊዜ ምክንያቱም ኮማንድ ፖስትም ነበር፣ ሰራተኛ መበተን አይቻልም የሚል፣ ያንን እንዳንበትን በሚል ሀሳብ ለመንግስት 6.6 ቢሊዮን ብር የ soft loan ይሰጠን ከወለድ ነጻና ደሞዝ እንክፈል፣ ኦፕሬሽኑ እንዳይቆም ይዘን እንቆይ ሆቴሉን የሚል ጥያቄ አቅርበን መንግስትም ያን በሙሉ ተቀብሎ፣ ነገር ግን እኛ አመት ነበር 6.6 ያልነው፣ ግን በ6 ወር ውስጥ recover ሊሆን ይችላል በዛ ጊዜ የነበረው assumption ነው። 3.3 ቢሊዮን ብር ፍቃድ ተሰጥቶ ብድሮቹ ለሆቴሎቹ ብድር እንዲሰጥ ተደርጓል በ5% ወለድ። ነገር ግን እሱም አፈጻጸሙም እሱ ደግሞ ጉድለት መጣ። ፍጻሜው ላይ ምንድነው የጎደለው? Banker ኦቹ በ normal ሂደት አበዳደር ነው ሊያበድሩ ያሰቡ። ብሔራዊ ባንክን እኛ የጠየቅንበትና የሰጠው መንገድ ደግሞ ብሩን ያቀርብልሃለሁ፣ በዚህ ወለድ ለሆቴል ዘርፍ ላለ ሰው አበድር ብሎት ነው ያለው። የ collateral issue የለም። እንደሚታወቀው ሆቴሎቹ exist እዚህ ያርገዋልና እሱን አይቶ ያዛን ችግር ወቅት ለሁሉም እንዲደርስ አልሆነም። እሱም የአፈጻጸም ጉድለቶች መጣ። ድጋሚም ጠይቀን ሁለተኛ ዙርም ብሔራዊ ባንክ ለባንኮች እንደገና አበድሩ የሚል ሁለተኛም ዙር ተጽፎ እነሱ ብድሮች የተወሰዱ ብድሮች አሉ። እነሱም ሲሰጡ የአመት ከግማሽ አካባቢ ነው እንዲመለስ የተፈለገ።
ዶክተር ፍትህ አክለውም ሆቴሎች የተበደሩትን ገንዘብ የመመለሻ ቀነ ገደባቸው ቢራዘም ዘርፉን ማዳን እንደሆነ አንስተው ብሔራዊ ባንክ ግን ይህንን ሀሳብ ሊቀበላቸው እንዳልቻለ ተናግረዋል።
መደበኛው ብድር ደግሞ 10 ዓመትም 15 የሆነ የተበደረው ሰው 20 ዓመት ይደረግ። ያ መሆኑ ምንድን ነው? ወራዊ ክፍያ challenge አይገጥምም። ባንክ ዛሬ አንዱን ሆቴል ዛሬ ብሩን ቢቀበለው ለሌላ ነው ሄዶ የሚያበድር። ስለዚህ እዚሁ ብድሩን ማራዘም ግን ሴክተሩን ማዳን ነው። የሆቴልን ይህንን ሆቴል ይዤ ልሽጥ ብሎ ከሚዞር ባንክ አንድ advantage ነው። እድሜውን አራዝሞ ወለዱም አይቀርም፣ ብሩም የትም አይሄድ። ግን ሴክተሩ ላይ ያለውን ባለሀብት ደግሞ እድል አግኝቶ ይዞ የመቆየት እድሎችን ያመጣል የሚል ምክረ ሀሳቦች ለመንግስት አቅርበን ሁለቱንም almost ብሔራዊ ባንክ እንደ የተቀበለ አይደለም ያለው። ስለዚህ ይህንን ሂደቶች ደግሞ ፌዴሬሽኑ ዋናው የተቋቋመበት ዓላማ ከመንግስት የሚመጣውን ነገር ወደ አሰሪው ለማድረስ፣ የአሰሪውን ጉዳዮች ለመንግስት ማድረስ ድልድይ ነው። ስለዚህ እነዚህ ሂደቶች ችግሮች እስኪፈቱ ድረስ ጥያቄዎችን እንቀጥላለን። በዚሁ መሰረት የፌዴሬሽኑ recovery team ክብርት የቱሪዝም ሚኒስትሯን አንድ ቀን ስብሰባ ተደርጎ ውይይት ተደርጓል። ያለው ሁሉ ሂደቶች ቀርበዋል። አስቸኳይነታቸው፣ ምክንያቱም ብዙ ሆቴሎች almost ብድሩ እየተበላሸ ነው። አሁን ብድር መበላሸቱ አይደለም፣ ነገ ዛሬ ብድር red እንትን ላይ ከተቀመጠ ነገ ሌላ ብድሮችን የማግኘት እድሉ ይጠባል ማለት ነው። የዚህ ባለ ሀብትን ከእንትን ማውጣት ነው ከ system ና urgent ውሳኔ ይፈልጋል የሚል እንትኖች አቅርበን እሳቸውም በጥሩ ሁኔታ ነው የተረዱ። ለዚህ የተረዱንንም የ recovery plan የቱሪዝምም ተዘጋጅቷል። እሱን ወደ መንግስት የቀረበ ይመስለናል። የእኛም ጥያቄዎች ተካተው እንደቀረቡ ነው የሰማነውና እነዚህ ሂደቶች ላይ ነው ያለ ነው ማለት ነው።
የአዲስ አበባ ባለኮከብ ሆቴሎች ማህበር ፕሬዝዳንት ወይዘሮ አስቴር ሰለሞን በበኩላቸው ሆቴሎች ከባንክ ብድር ሲወስዱ ህንፃዎቻቸውን አስይዘው መሆኑን ገልጠው የወሰዱትን ብድር በቀነ ገደብ መመለስ ከተሳናቸው የህልውና አደጋ እንደሚገጥማቸው ጠቁመዋል።
ከፍተኛ ችግር አስከትሏል። እንደሚታወቀው ኮቪድ ለኢትዮጵያ ብቻ ሳይሆን ያው ለዓለምም ችግር የፈጠረ ነው። እሱ ሲመጣ ደግሞ መጀመሪያ በቀጥታ የተመታ ሆቴልና ቱሪዝም የሚለው ኢንዱስትሪ ነው። በዛ አገልግሎት ላይ ያሉ ናቸው። ምክንያቱም እንቅስቃሴ ነው የገደበው። የእኛ ስራ የሆቴሎች ስራ እንግዳ ማስተናገድ። ስለዚህ በዛ የተነሳ በዛ እንኳን ሁሉንም የምታውቀውን ሰው ለሰው መገናኘት ስለከለከለ በቀጥታ ስራው የተዘጋው የሆቴሎች ነው። ከዛ ባሻገር የሆቴሉ እንቅስቃሴም አይኖርም፣ ሆቴሉም ራሱ አይኖርም። አሁን እንግዲህ የባንክ አሰራር እንደሚታወቀው አንድ ተበዳሪ ብድሩን የተወሰነ ጊዜ እንዲከፍል ይጠበቃል። ያ ካልሆነ ግን ያው ቀስ እያለ ጊዜውን እየጨመረ ሲሄድ አላቸው የራሳቸው አሰራር ወደ መጥፎ መከፈል ወደማይችል እዳ ይገባል። ከዛ በኋላ ቀጣዩ ሁሉም ብድር ቢሆን ሆቴሉም በንብረትነት በመያዣነት ተይዞ ነው የተበደረው። ስለዚህ ሆቴሉን ወደ መሸጥ ነው የሚወስደው ባንኩ ማለት ነው።
የሆቴሉ ኢንዱስትሪ በአዲስ አበባ ብቻ በስሩ 19 ሺህ ለሚሆኑ ዜጎች የስራ ዕድል መፍጠሩን የገለጡት ወይዘሮ አስቴር ባንኮች በተባለው ቀነ ገደብ ብራቸውን የሚያስመልሱ ከሆነ በሆቴሉ ዘርፍ ላይ ብቻ ሳይሆን በዜጎች ላይም ከፍተኛ የሆነ አሉታዊ ተጽዕኖ እንደሚያሳድር አብራርተዋል።
ይሄ ኢንዱስትሪ አሁን እኛ እንደ አዲስ አበባ ወደ 19,000 ሰው ቀጥሮ የሚያስተዳድር አዲስ አበባ ውስጥ በሆቴሎች ዙሪያ ይሄ በቀጥታ ተቀጣሪ የሆኑትን ነው። በተዘዋዋሪ ደግሞ ብዙ ሰዎች ይዞ የሚመጣ ነው። ምክንያቱም ሆቴል ከሁሉም ኢንዱስትሪ ጋር ግንኙነት አለው በመሸጥም በመግዛትም እንደሚታወቀው እና ይሄንን ይዞ ነው ያለው። እኛ የምንፈልገው አሁን ይሄ ነገር እየተሻሻለ መሄዱ ይታያል። ኮቪድን በክትባቱ ምክንያት ብዙ ሀገሮች ክፍት እያደረጉ ነው። ብዙ እንግዶች እንጠብቃለን። ከሱ በተጨማሪ አሁን በቅርብ የሆነው ደግሞ የሀገራችን ሁኔታ ነው እንግዶች እንዳይመጡ የከለከለው። አሁን የአፍሪካ ህብረት ጉባኤም እዚሁ ተካሂዷል። ከዛ ቀደም ሲል የዲያስፖራው መምጣትም ነበር። ይሄ ወደ ውጭ የላከው መልእክት ትልቅ ነው የሚሆነው ብዬ አምናለሁ እና የወደፊቱ የቱሪዝም ስራ ከፍተኛ ተስፋ ያለው ነው። አሁን እኛ ይችን አጭር ጊዜ እንዴት እንሻገራት ነው ጥያቄያችን። የባንኮቹንም ገንዘብ አንመልስም አይደለም፣ ልክ ነው። የባንክ ገንዘብ የህዝብ ነው፣ ከህዝብ ላይ ተሰብስቦ የተሰጠን ነው። ሰርተን እንመልሳለን። በአብዛኛው በሚባል ደረጃ ምንም ችግር ሳይኖረው ሲከፍል የቆየ ኢንዱስትሪ ነው። የባንኩን ብድር ጋር ለስራው በነበረ ጊዜ አሁን ይሄ በሚታወቅ ምክንያት የመጣና ከአቅማችንም ውጪ የሆነ ነገር ስለሆነ እኔ ብሔራዊ ባንክ ችግራችንን አይቶ የተወሰነ ጊዜ የማስታመሚያ ነገር ቢያደርግልን እንቀጥላለን።
ሌላው ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ ሆቴልና መሰል አገልግሎት ሰጪ አሰሪዎች ፌዴሬሽን የቦርድ አባልና የባህር ዳር ሆቴሎች ባለሀብቶች ማህበር ፕሬዝዳንት አቶ ሙሉጌታ ቢያዝን አሁን ያሉት ሆቴሎች በሙሉ አቅማቸው ወደ ስራ ቢገቡና የባንኮች ዕዳ ቢራዘም ለዘርፉ መነቃቃት መልካም እድል እንደሚፈጥር ነው ያነሱት።
ያው አሁን ያሉት ሆቴሎች ያው ስራ ላይ ስላልሆኑ ብዙም ገቢ ስለሌላቸው ያን return አድርገው የባንክ ብድርም ለመበደር በጣም ይቸገራሉ። ከሱ አንጻር ብዙ ሆቴሎች ቁመው ነው እንጂ ቢያልቁ አሁን ቱሪስቱ ቢበረታታ የቱሪስቱ የሀገር ውስጥ ቱሪስትም የውጭ ቱሪስትም መምጣት ቢጀምር እነኛ ቢያልቁ በጣም አገሩን ሊለውጥ የሚችል ተቋም ይገነባል።
የኢትዮጵያ ብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት አቶ ፍቃዱ ደግፌ በበኩላቸው ከሆቴል ባለሀብቶች ምንም አይነት ተጨማሪ ብድር እንዳልቀረበላቸው ገልጠው የባንኮች ብድር መራዘም ባለንብረቶች ከአበዳሪ ባንኮቻቸው ጋር በሚያደርጉት ውይይት ውሳኔ እንዲያገኙ አቅጣጫ መቀመጡን ጠቁመዋል።
አይ አሁን ለእኛ የቀረበው ተጨማሪ ብድር ይሰጠን የሚል አይደለም። የብድር ጊዜ ይራዘም የሚል ነው የቀረበው። እኛ ደግሞ በጅምላ የሚራዘም ነገር አይኖርም። ባንኮቹ አይቶ እንደ ሁኔታው ማን አይችልም ማን ይችላል በሚል ነው መሆን ያለበት ነው። በጅምላ ዝም ብለን በማህበሩ በኩል ለመጣው ጥያቄ ለሁሉም ተራዘመ ማለት ሳይሆን ለምሳሌ አዲስ አበባ ያለና ኮምቦልቻ ወይም ደግሞ ላሊበላ ያለ አንድ አይደለም። ባህር ዳር ያለና ደሴ ያለ አንድ አይደለም። ስለዚህ እንደ ሁኔታው ችግር ያለበትን ባንኮች እያዩ case by case መፈታት አለበት የሚል ነው እኛ የመለስነው። ደግሞ ትክክለኛ ነገር እንደዛ ነው። ስለዚህ የባንኮቹ ኃላፊነት በትክክል እያዩ መክፈል የማይችለውን examine እያደረጉ ማራዘም የሚችሉበት መንገድ አለ። ከዛ ውጭ በጅምላ ትክክል።
ዘርፉን በዓለም አቀፍ ደረጃ ከተከሰተው የኮቪድ-19 ወረርሽኝ በተጨማሪ በሀገራችን እየተስተዋሉ ያሉ የጸጥታ ችግሮችም ክፉኛ እንደጎዱት መረጃዎች